ከአለቆች ጋራ ፊት ለፊት ቆሜ እኩል ላወራ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋልህ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። መልሶ ሆነኸኛል በሰቆቃዬ፣ ባንተ ማጽናናት ደርቋል እንባዬ። አቁመኸኛል በተራራ ላይ፣ አብቅተኸኛል ክብርህን እንዳይ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋልህ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። ባንተ ለምልሟል ምድረ በዳዬ፣ በረከት ሞልቷል ሕይወት ጓዳዬ። ታይታች ከማለት ከሩጫ ርፌ መብላት ጀመርኩኝ እሸት ከትፌ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋልህ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። ዛሬስ ጠላቴ ስፍራውን ለቋል፣ በላይ የነበር እግሬ ስር ወድቋል። በአንተ ጀግንነት ነፃ ወጣሁኝ፣ አንተ ስትከብር እኔም ከበርኩኝ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋልህ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋልህ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል።
ሃሌሉያ! ኢየሱስ ያድናል። በጣም ደስ የሚል ዝማሬ ነው። ደስ ያለኝ ሙዚቃው አይደለም፣ ደስ ያለኝ መልእክቱ ነው። ጌታዬ ባንተ ሰው ሆኛለሁና እያለ ነው የሚዘምረው። የወንድማችን ታምራት ኃይሌ መዝሙር ነው። ምንድን ነው የገረመኝ? በተለይ መጨረሻው ቁጥር ላይ ስትሰሙ፣ በተለይ መጨረሻው ላይ ስትሰሙት፣ በተለይ የመጨረሻው መዝሙር ምን ይላል መሰላችሁ? ጠላቴ ስፍራውን ለቋል ይላል እና የሚያወራው ስለ ሰው አይደለም። እኔ ወይንም የተረዳሁበትን ነገር ላስቀምጥላችሁ። ጠላቴ ዛሬ ጠላቴ ስፍራውን ለቋል፣ ከላይ የነበር ከታች ተረግጧል እያለ ነው የሚዘምረው። ወገኖቼ ትላንትና በስጋ ነገር ሊመታን የመጣ ጠላት፣ ከአቅማችን በላይ ሆኖ የሚያበሳጭን፣ የሚያስቆጣን፣ የሚያናድደን ነገር ዛሬ ሰልጥነንበት ከተገኘን ያ ነገር ነው። አንተ ጋር ምን አለ ካላችሁ፣ እኔ እንግዲህ ሁል ጊዜ እኔ ጋር ያለውን ነገር ነው የማቀርብላችሁ። በፊት ትናንሽ ነገር ያናድደኝ ነበር። አሁን ደግሞ ያ የሚያናድደኝን ነገር አናድደው ጀምሬያለሁ ማለት ነው። ኢየሱስ ለዘላለም ጌታ ነው። ስለማናድደው ጠላቴ ስፍራውን ለቋል። ከዚህ በላይ እኔ ላይ የሚሰለጥን ቁጣ፣ እኔ ላይ የሚሰለጥን ስጋዊነት፣ እኔ ላይ የሚሰለጥን ምናምን የለም። ስፍራውን ለቋል። ረግጬዋለሁ። እኔ ነኝ እንጂ manage የማደርገው እሱ እኔን manage አያደርገኝም። አያችሁ፣ ሁል ጊዜ በጌታ ሰው መሆናችንን የምናስበው አንዳንድ ሰው ሰው ሆኛለሁ ዛሬ ሰው ሁን እስቲ ምናምን ይባላል። ታውቃላችሁ፣ በኢኮኖሚ በገንዘብ ነው ሰው መሆን የሚለካው። ሰው መሆን የሚለካው በእኔ መረዳት ጠላት በላያችን ላይ የጫነውን ነገር አራግፈን ሰው መሆን ስንችል ነው። ስጋዊነት ከላይ ላይ ሲራገፍ መንፈሳዊ መሆን ስችል ነው ሰው የሆንኩት። አያችሁ፣ ጌታ ሆይ ሰው አደረግከኝ የምለው አሜሪካ ስለመጣው፣ ጥሩ መኪና ስለነዳው፣ ጥሩ ቤት ውስጥ ስለኖርኩኝ አይደለም። የሰውነት መለኪያው እሱ አይደለም። የሰውነት መለኪያው ጥሩ personality ነው፣ መንፈሳዊነት ነው። ኢየሱስ ጌታ ነው። መንፈሳዊ ስንሆን፣ በመንፈስ ፍሬ ስንሞላ፣ የስጋ ስራ ከኛ ላይ ሲራገፍ ሰው ሆነናል። እኔ ሰው ያደረገኝን ጌታ ስለማቀው ነው። ማለት ስሜቴን አልደብቅም። የሚያናድድ ነገር ካለ እናደዳለሁ። አሁን ግን በሚያናድድ ነገር ራሱ ልናደድ ፈልጌ መናደድ አልቻልኩም። ይሄ ሰው የመሆን ሚስጥር ነው። ትላንትና በሚያሸንፈኝ ነገር ውይ እሸነፋለሁ በዚህ ነገር ብዬ ሳስብ መሸነፍ አልቻልኩም። ይሄ ሰው የመሆን ሚስጥር ነው። በእግዚአብሔር ሰው ስንሆን እናይላለን። በሚያስቆጡን፣ በሚያናድዱን፣ በሚያሸንፉን ነገሮች ላይ አቅምን እያገኘን እንመጣለን። ክብር ለኢየሱስ ይሁን። ስለዚህ ሰው መሆን የምትችሉ የምትፈልጉ ሰዎች ካላችሁ ዛሬ የሰውነት መለኪያውን ላሳያችሁ ነው የመጣሁት። መጽሐፍ ቅዱሳችንን አንድ ክፍል አነብና ዛሬ አጠር ያለ የእግዚአብሔርን ቃል ተከፋፍለን እንለያያለን። ክብር ለኢየሱስ ይሁን። በተጣበበ ጊዜ ነው የመጣሁት። ስራ ላይ ነኝ እንደምታዩት። እግዚአብሔር ይባረክ። እየሰራንም ቢሆን የእግዚአብሔርን ቃል እንከፋፈላለን። ስለዚህ የእግዚአብሔርን ቃል ከመጽሐፍ ቅዱስ ከያዕቆብ መልእክት ምዕራፍ 1 ላይ ወስጄ አጠር ያለ ቃል እናገራለሁ። ኢየሱስ ጌታ ነው። ያዕቆብ 1 ምዕራፍ 19 ላይ እንደዚህ የሚል ቃል እናገኛለን። ክብር ለኢየሱስ ይሁን። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት አይቶ የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። ሲጀምር የሚጀምረው እዚህ ቁጥሩን ያሳንብላችሁ ቁጥር 19 ላይ ስለዚህ የተወደዳችሁ ወንድሞቼ ሆይ፣ የተወደዳችሁ እኔ የምወዳችሁ እግዚአብሔር የወደዳችሁ ለእኔ ግን ወንድሞች የሆናችሁ ከእግዚአብሔር በመወደዳችሁ ምክንያት ወንድሞች የሆናችሁ እህቶቼ ሆይ እባካችሁን አንድ ነገር ልመክራችሁ ወዳለሁ። ምንድነው ካላችሁ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። ይሄ ነገር በሁላችንም ዘንድ እንዲታተም ለአንድ ሰው አይደለም። የያዕቆብ መልእክት ዛሬ በእግዚአብሔር ቤት ላለን የእግዚአብሔር ልጆች ነን ለምንል ሰዎች በሙሉ ተጽፎልናል። ብዙ ሰው ለቁጣ ችኩል ነው፣ ለመናገር ችኩል ነው፣ ያንን ነገር respond ለማድረግ ችኩል ነው። ለምን? የሚያስቆጡ ነገሮች ስላሉ ነው እንደዚህ የተጻፈልን። የሚያስቆጡ ነገሮች በሌሉበት ቦታ አትቆጣ ተብሎ ሊጻፍልን አይችልም። በሚያስቆጡ ነገሮች ላይ እንዳንቆጣ የእግዚአብሔር ቃል ተቀምጦልናል። ይሄ ነው ሰው የመሆን ሚስጥር። በራሳችን ልንሆን የማንችለው፣ በራሳችን ልንወጣው የማንችለው፣ በራሳችን ልናደርገው የማንችለውን ነገር እግዚአብሔር አቅምን ሰጥቶ ጸጋውን ጨምሮ እንድናደርገው ሲነግረንና ያንን ነገር ማድረግ ስንችል እግዚአብሔር ሰው አደረገን እንላለን። ክብር ለኢየሱስ ይሁን። ስለዚህ ምን ይላችኋል? ያዕቆብ ሲጽፍላቸው ለእኛም ጭምር ነው የመልእክት። በነገራችን ላይ ወንድሞቹ ከተባለ እኛ በክርስቶስ ኢየሱስ አምነን የዳንን ሰዎችን በሙሉ ይመለከታል። ምን ይላል? የተወደዳችሁ ወንድሞቼ ሆይ already የተወደድን ነን። ተመልከቱ፣ ለመወደድ ብለን የምናደርገው የእግዚአብሔር ስነ ስርዓት የለም። የተወደድን ነን። በእግዚአብሔር የተወደድን ሆነን ሳለን ግን በእግዚአብሔር እንደተወደደ ሰው ልናደርገው የሚገባ እግዚአብሔራዊ ስነ ስርዓት አለ፣ ምክር አለ፣ እግዚአብሔራዊ ምክር አለ፣ እግዚአብሔራዊ ተግሳጽ አለ። ያ ምክር ምንድነው የሚለው? ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። አትቆጡ የሚል ነገር የለም። መጽሐፍ ቅዱስ እንደውም በስነ ስርዓት ተቆጡ ይላል። ግን ያ ነገር መዘግየት አለበት። ለመስማት ግን መፍጠን አለብን። ከምን ተነስቶ ያ ሰው የሆነ ነገር እየተናገረ እንዳለ ለመስማት መፍጠን አለብን። Emotional አትሁኑ ነው ባጭሩ፣ ስሜታዊ አትሁኑ። ለሆነ ነገር react ስታደርጉ ያንን reaction ኣችሁ ጥሩ አይነት ውጤት ስለማይመጣው ስሜታዊ አትሁኑ የሚል ነው። ክብር ለኢየሱስ ይሁን። የጠቀመኝን ቃል ነው ወደ እናንተ ማመጣው። የተመከርኩበትን ቃል ነው ወደ እናንተ ማመጣው።
አሁን ሰሞኑን ስንመለከት በዚህ ዘመን ሰው ሁሉ ለመናገር የፈጠነ ነው፣ ለመናገር የቸኮለ ነው። ለቁጣ የሚቸኩል ህዝብ ነው ያለው። አይሰማም፣ የሚባለውን ነገር አይሰማም። የእግዚአብሔር ቃል እየተነገረ የእግዚአብሔርን ቃል የሚያስተውል ህዝብ የለም። ሁሉም ሰው ለመጣበት ፊት ለፊቱ ላይ ቆሞ ላለው ነገር መልስ እየሰጠ ስትናገሩት ራሱ ለምትናገሩት ነገር መልስ ለመስጠት እየተዘጋጀ ነው እንጂ የሚሰማ የለም። የእግዚአብሔር መንፈስ ዛሬ የሚመክረን ለመስማት እንድንቸኩል ነው። ሃሌሉያ! ፍጠኑ ለመስማት። ለመስማት የፈጠነ ማለት ቶሎ ብለህ ስማ፣ ቶሎ ስማ። አንዳንድ ሰው ቶሎ አይሰማም። 12 ጊዜ፣ 13 ጊዜ፣ 14 ጊዜ ነግረው አይሰማም። ይሄ ማለት በ20ኛው አይሰማም ማለት አይደለም፣ ግን ዘግይቷል። ሰው ለመስማት በጣም የዘገየ ነው፣ ዝንጉ ነን። እግዚአብሔር ለመስማት ከዘገየ ማንነት ያድነን ወገኖቼ። ዛሬ ንጹህ የሆነውን የእግዚአብሔርን ቃል ነው። ምክንያቱም እዚህ መጨረሻ አካባቢ ላይ ሳመጣላችሁ ምን ይላል መሰላችሁ? እየወረድኩኝ እመለከታለሁ። የእግዚአብሔርን ቃል ተመኙ፣ የእግዚአብሔርን ቃል ፈልጉ የሚል ሐሳብ አለ። እመጣበታለሁ እሱን ሐሳብ። ስለዚህ ወገኖች ስንሰማ ለመስማት መፍጠን አለብን። በአንደኛው ብንሰማ ምን አለበት? በመቶ ምናምነኛው ከምንሰማ። ይሄ የመስማት ዝንጉነት፣ የመስማት መዘግየት ይባላል። እግዚአብሔር ለመስማት የምንፈጠን ያድርገን። አያችሁ፣ ስንሰማ አንዳንድ ጊዜ መልካም ነገርን የምንሰማው መጨረሻ ላይ ነው። ውራ ሆነን የምንሰማው የመጨረሻ ሰሚዎች በቃ ተነግሮ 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 በቃ ሊዘጋ ሲል ጊዜ የምንሰማ ሰዎች እንዳንሆን እግዚአብሔር ይርዳ። ስለዚህ ወገኖቼ ምን ይላል? ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ካለ በኋላ ለቁጣም የዘገየ ይሁን። ይሄ ማለት አንድ ነገር አስምሬ ልናገር እየተናገርኩኝ ያለሁት ሰው ሁሉ ነው የሚለው። እኔ አይደለሁም፣ ሰባኪ አይደለም፣ ፓስተር አይደለም፣ prophet አይደለም፣ በእግዚአብሔር ተወልጃለሁ ብሎ የሚል ሰው ሁሉ ለወንድሞች የተመከረ አንድ እግዚአብሔራዊ ምክር አለ። ለመናገር አትቸኩሉ። ለመናገር ለመቆጣት አትቸኩሉ። የተነገረውን ነገር አሰላስሉ። አሁን በዚህ ሰሞን ብዙ ሰዎች በውስጥ መስመር የተለያየ ነገር ይልኩልኛል። እነዛን ነገሮች ቀስ ብዬ እያየዋቸው ነው፣ ዝም ብዬ። ምክንያቱም ምንድነው outcome ኣቸው፣ ለነዚህ ነገር መልስ ቢሰጥ ምንድነው የሚመጣው እያልኩኝ እያሰብኩኝ ነበር። ወገኖቼ ዝም ማለት ችግር የለውም። በተለይ ስለ ራሳችሁ ጉዳይ መልስ አትስጡ። ስለ ራሳችሁ ጉዳይ ማለት ስለ personal ህይወታችሁ፣ አንተ እኮ እንደዚህ፣ አንቺ እኮ እንደዚህ ብለው ለሚሏችሁ ይሄ እሰጥ አገባ እንካ ሰላንትያ አይነት ነገር በዛብን። የምንሰራው ብዙ ስራ እያለ፣ የምናደርገው ብዙ ነገር እያለ እንካ ሰላንትያ፣ ስለ ራሴ አልከራከርም። የክርስቶስ ኢየሱስ ባህሪ ያለን አሁንም በክርስቶስ ኢየሱስ የተወለድን ሰዎች ከሆነ የእሱን ፈለግ ልንከተል ይገባል። እሱ ስለ ራሱ አልተከራከረም፣ ራሱን ባዶ አደረገ ነው የሚለው። አዎ ስለ ራሴ በበቂ ሁኔታ መልስ የምሰጥበትን ጉዳይ አገኘሁኝና እስቲ ጸጥ ልበል ለእግዚአብሔር ብዬ ጸጥ ልበል አልኩኝ። በእውነት ነው የምነግራችሁ፣ ይሄ ቃል ስለጠቀመኝ ነው ወደ እናንተ የማመጣው እንጂ pretend ለማድረግ አይደለም። ስለ ራሴ ተናገር ብባል የምናገረው ብዙ ነገር አለኝ። ባለፉት 4ና 5 ዓመታቶች እግዚአብሔር በእኔ የሰራውን ስራ አውቃለሁ። ያንን ነገር መናገር እችላለሁ። ግን ምን ያደርግልኛል? ዋጋዬን እናንተ እንድትሰጡኝ አልፈልግም። ዋጋዬን ሰው እንዲሰጠኝ አልፈልግም። ክብር ለኢየሱስ ይሁን። ዋጋችን በሰማይ ነው። ስለዚህ እንደ እግዚአብሔር አገልጋዮች ምን እናድርግ? ለመናገር የዘገየን፣ ለቁጣ የዘገየን፣ ለመስማት ግን የፈጠንን እንስማ። እስቲ ዙሪያ ገባውን እንስማ። ኢየሱስ ያድናል። ወገኖች ግድ የለም። ይሄ ነገር ህይወትን የሚሰጥ ደስ የሚል፣ እኔ እንዴት እንደተደሰትኩኝ እግዚአብሔር አቅምን ሰጠኝ እያልኳችሁ ነው። እግዚአብሔር አቅምን ይሰጣል። በየትኛውም የህይወታችን አቅጣጫ የእግዚአብሔርን ክብር ተቀብለን የእግዚአብሔርን ምክር ተቀብለን በህይወታችን ላይ መተግበር ስንችል እንደኛ የተባረከ ሰው የለም። ሰላም አለበት፣ ደስታ አለበት። ወደ አላስፈላጊ አምባጓሮ፣ ወደ አላስፈላጊ እንካሰላንትያ አንገባም። ሁሉም ሰው በአይኑ ፊት ቅን የመሰለውን ነገር እያደረገ የሚሄድበት ዘመን ላይ ደርሰናል። እኛ ግን እግዚአብሔር ያበራልንን ነገር እናደርጋለን። ምን ይላል ይሄ ያዕቆብ ሲነግራቸው ምን ይላል? ወዳጆች ሆይ፣ ወዳጆቼ ሆይ፣ ወንድሞቼ ሆይ፣ ሰው ሁሉ ፓስተሩም prophet ኡም በቃ በዚህ ዘመን ላለች ቤተክርስቲያን የሚመከር ትልቅ ምክር ምንድነው መፍትሄው? ቤተክርስቲያን እንደዚህ ሆነች፣ ምንድነው መፍትሄ ለምትሉ ሰዎች ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን። ኢየሱስ ጌታ ነው። አሁን እኔ እየተናገርኩኝ አይደለም። የምናገረው ራስን defend የሚያደርግ ግላዊ ነገርን የሚያወጣ ሌላውን attack የሚያደርግ ነገር ሳይሆን የእግዚአብሔርን ቃል ነው። መናገር እንኳን ካለብን ለመናገር መፍጠን ያለብን የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ተነስቼ ምንም ነገር እነግራችኋለሁ። አሁን ስለ ግላዊ መልስ እየሰጧችሁ አይደለም ያለሁት፣ ስለ እግዚአብሔር ቃል። ኢየሱስ ጌታ ነው።
አፌን ዝም ስላሰኘው የእግዚአብሔር ቃል እየነገርኳችሁ ነው። ዝም ይበል፣ ለመናገር አይፍጠን፣ ጸጥ ይበል። ኢየሱስ ያድናል። አዎ ሁሉም ሰው የገባውን ነገር ያደርጋል፣ እኔም የገባኝን ነገር አደርጋለሁ ካለ በኋላ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ብዙ ሰዎች በእውነት ነው የምነግራችሁ፣ መድረካቸው ላይ ይቆጣሉ፣ አገልግሎት ብለው ይቆጣሉ። የእግዚአብሔር ጽድቅ ግን በቁጣ በሰው ቁጣ አይሰራም። እግዚአብሔራዊ ቁጣ አለ፣ እግዚአብሔራዊ ግሳጼ አለ፣ እግዚአብሔራዊ ዘለፋ አለ። ከእግዚአብሔር ቃል ተነስተን የምናደርጋቸው ነገሮች አሉ። ብዙዎቻችን ምናልባት በዚህ ቦታ ይህንን መልእክት የምንመለከት እኔንም ጨምሮ አንዳንድ ጊዜ እግዚአብሔርን ያገለገለን መስሎን ከስጋችን ተነስተን ከምናየው ነባራዊ ሁኔታ ተነስተን የተቆጣናቸው ቁጣዎች አሉ። Obvious ነው፣ ግልጽ ነው። ግን መጽሐፍ ቅዱስ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራም፣ አይሰራም። አንተ ስለተናደድክ የእግዚአብሔር ጽድቅ አይሰራም። አንቺ ስለተናደድሽ የእግዚአብሔር ጽድቅ አይሰራም። እኔም ስለተናደድኩኝ የእግዚአብሔር ጽድቅ አይሰራም። በቁጣ አንሰራም የእግዚአብሔርን ጽድቅ። ስለዚህ ምን እናድርግ ካላችሁ፣ ስለዚህ ሃሌሉያ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ። ይሄ ነው ዋናው point። ልብ ብላችሁ ስሙ። ስለዚህ የሰው ቁጣ የእግዚአብሔርን ጽድቅ የማይሰራ ከሆነ ምን እናድርግ ብላችሁ ለምትሉ ሰዎች አንድ እግዚአብሔራዊ ምክር አለ። እርኩሰትን ሁሉ፣ ብዙ አይነት እርኩሰት አለ። ግማሹን ወይንም 75% ወይንም ብዙውን አይደለም፣ ሁሉንም እርኩሰት አስወግደን የክፋትንም ትርፍ አስወግደን ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ብሎ መጽሐፍ ቅዱስ ይናገራል። በየዋህነት በውስጣችሁ የተተከለውን ቃል የክፋትን እርክሰትና የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለው፣ ሌላ ቦታ ሄዳለም የምትፈልገው ይሄ ቃል በውስጥ ተተክሏል። ለምን ሲባል የተወደዳችሁ ወንድሞቼ ሆይ ብሎ ነው የጀመረው። የተወደድክ ወንድም ከሆንክ በእግዚአብሔር የተወደድክ ወንድም ከሆንክ እመነኝ አንተ ዳግም ተወልደሃል ማለት። ዳግም ያልተወለደ ሰው በእግዚአብሔር የተወደደ ሊሆን፣ በእርሱ ደስ የሚለኝ የምወደው ብሎ እግዚአብሔር የመሰከረው ለአንድ ልጁ ለክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ መልክ የሌለበት በእግዚአብሔር የተወደደ ሊሆን አይችልም። እግዚአብሔር የሚወደው መልክ የክርስቶስ ኢየሱስ መልክ በእኛ ላይ ከታየ already ተወደናል፣ already ተወልደናል ማለት። ይሄ ማለት ደግሞ በእውቀቱ ቃል ስለወለደን already በውስጣችን ያለ የእግዚአብሔር ቃል አለ ማለት ነው። እስቲ ሰው ወደ ውስጡ ይመለስ። እስቲ ራሳችንን እንመልከት። ምንድነው የእግዚአብሔር ቃል ያለው የሚያሳድገን፣ ቀና የሚያደርገን፣ በመንፈሳዊ ነገር እንድንጎለብት የሚያደርገን፣ እንድንበዛ የሚያደርገን የእግዚአብሔር ቃል ምንድነው? ወደዛ እንመለስ። ቁጣውን እንተወው፣ ንዴቱን እንተወው ከተቻለ። አዎ ጌታ ይችላል። አሁን በቁጣ ላይ ያላችሁ ሰዎች ልትኖሩ ትችላላችሁ። ግን እግዚአብሔር ያንን ቁጣ ከእናንተ ላይ ያንሳላችሁ። የስጋ ስራ ነው ቁጣ፣ የመንፈስ ፍሬ አይደለም። የመንፈስ ፍሬ ጽድቅ፣ ቅድስና፣ የዋህነት፣ በጎነት። እንደነገርኳችሁ misunderstand እንዳታደርጉ። የእግዚአብሔር ቁጣ በእኛ ይገለጣል። ግሳጼ፣ ዘለፋ ማለት ነው። ደግሞ አትቆጡ ዘንድ ተቆጡ ይላል። በቁጣችን ላይ ግን ፀሐይ መግባት የለበትም። ሊበዙልን ፈጥነን ልናደርጋቸው ማለዳ ማለዳ ተነስተን በእኛ ህይወት ላይ experience ሊደረጉ ልንለማመዳቸው የሚገቡ ነገሮች መንፈሳዊ ፍሬዎች ነው። የዋህነት፣ ቅንነት፣ በጎነት። ይህንን ባልነግራችሁ በድላችኋለሁ። እውነቱን እነግራችኋለሁ። ይህን ካልነገርኳችሁ ራሴን ነው ስሰብክላችሁ የኖርኩት ማለት ነው። ዛሬ ይህንን የምነግራችሁ እኔን ያዳነኝን ቃል ወደ እናንተ እያመጣሁላችሁ በውስጣችሁ የተተከለ የእግዚአብሔር ልጅ ያደረጋችሁ የእግዚአብሔር ቃል አለ። ወደ ንጹህ ወደ እግዚአብሔር ቃል ተመለሱ። ስለዚህ ርኩሰትን ሁሉ አስወግዳችሁ የክፋትንን ትርፍ ሁሉ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። በውስጣችሁ የተተከለው ለምን ሲባል ነፍሳችንን ማዳን የሚችለው ይሄ የእግዚአብሔር ቃል ነው። ነፍስሽን ሊያድን የሚችለው በውስጥሽ የተተከለው የእግዚአብሔር ቃል ነው እንጂ ቁጣ አይደለም፣ አድመኛነት አይደለም፣ ግሩፐኝነት አይደለም። ነፍስህን ሊያድን የሚችለው በውስጥ የተተከለው የእግዚአብሔር ቃል ነው። ኢየሱስ ያድናል። እኔን 100,000 ጊዜ እግዚአብሔር ይባርክ። እውነቱን ስለምነግራችሁ ብዙ ሰዎች አሁን ሳሚ ምን ሊል ነው ምናምን ብለን የመጣች፣ እኔ የምለው በውስጣችሁ የተተከለውን የእግዚአብሔርን ቃል አድምጡት። ማንንም ለማስደሰት ማንንም ለማስከፋት የምናገረው ወንጌል የለኝም።
ወንጌል ይሄ ነው። ዛሬ እግዚአብሔር ለኔ ዛሬ ንጹህ የሆነውን ቃል የማድግበትን ቃል የሰጠኝን ቃል ነው እያቀረብኩላችሁ ያለሁት። ኢየሱስ ጌታ ነው። ስለዚህ ይህንን አድርጉ ካለ በኋላ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እያሳታችሁ ማለት የሆነ ራሱን እየሸወደ ራሱን የሚሸውድ ሰው አጋጥሟችኋል? ቃሉን እያሳተ ነው የሚሰማው። አሁን ራሱ ይህንን ቃል እየሰሙ ራሳቸውን የሚያስቱ ሰዎች አሉ። ቃሉ ሊለው ከሚፈልገው ውጪ wrongly እየሰሙ እንደዚህ ነው ምናምን የሚሉ። በምን ላምጣላችሁ? አንድ ተመሳሳይ ቃል ፈልጉልኝ። ተመሳሳይ ቃል ለምሳሌ ዛፍ ብዬ ሳወራ ዘፍ ነው ምናምን ብሎ የሚሰማ ሰው ማለት ነው። No፣ ቃሉ የሚለውን ራሳችንን ሳናስት፣ ቃሉ ዛፍ ሆኖ ሳለ እኛ ጋር ዘፍ ሆኖ ሳይተረጎም ማለት ነው። ራሱን ቃሉን ራሳችንን ሳንሸውድ ራሳችንን ሳናታልል ልንሰማው ይገባል። አንዳንድ ሰው በእግዚአብሔር ቤት ቁጭ ብሎ የእግዚአብሔርን ቃል የሚሰማው ወደ ራሱ translate እያደረገ ነው። Don't translate። ይሄ ራስን ማታለል ይባላል። አያችሁ፣ በውስጣችን የተተከለ የእግዚአብሔር ቃል አለ ብለን ስንል፣ ያ ደግሞ የተወደድን የእግዚአብሔር ልጆች እንድንሆን አድርጎናል ብለን ስንል፣ ከቁጣችንና ከራሳችን ነገር ወጥተን በዛ በእግዚአብሔር ቃል ላይ ተተክለን ነፍሳችንን ሊያድን በሚችለው በእግዚአብሔር ቃል ሕይወታችንን እንምራ፣ እየሰማን ራሳችንን አናስት ብሎ ሲል ማሳት ማለት ቃሉ ሊለው ከሚፈልገው ነገር ውጪ መረዳት ማለት ነው። አላለማ፣ ቃሉ እንደዛ አላለም። ቃሉ የሚለው አሁን እኔ እንኳን የማወራላችሁ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ነው የሚለው። ስለዚህ ይህንን ቃል ለራሱ መስማት የቻለ ሰው የተባረከ ነው። በብዙ አይነት አቅጣጫ ሰይጣን ይህንን በጆሮ ላይ ይቀይራል። ልብ ብላችሁ ስሙ። ሰይጣን የእግዚአብሔርን ቃል ሐሳብ በጆሮአችን ላይ እንዳይቀይር ራሳችንም ራሳችንን እንዳናስት መጽሐፍ ቅዱስ ይነግራል። መስማት ጥሩ ነው፣ የሚሰማ ሰው ደግሞ በርክቷል፣ ጥሩ ነው። አሁንም ነገር ግን የእግዚአብሔርን ቃል ከመስማት ባለፈ ምንድን ነው ብላችሁ ከጠየቃችሁኝ ስንሰማ ራሱ ራሳችንን ሳናስት ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ልጄ አንዳንድ ጊዜ ማማ ይህን ነገር አድርጊ ስላት ጊዜ ወደ አላልኳት ትሄዳለች። አያችሁ፣ ራስን ማሳት ማለት እኔ ልናገር የምፈልገውን ነገር ልጄ ካልተረዳችኝ አይ ተሳስታለች ነው የምለው፣ አልሰማችኝም ነው የምለው። ግን የልጆች ባህሪ ታውቃላችሁ፣ አንዳንድ ጊዜ purposely ምናምን አይደለም እኔ ያልኩት ይሄንን ነው፣ አይ ይሄንን ነው ያልኩት እኔ እላታለሁ። ብዙ ሰዎች ዛሬ ዛሬ እንደዛ ያደርጋሉ። እግዚአብሔር የሚለው ሌላ፣ እነሱ የሚሰሙት ሌላ። ከሰዎች ጋር ያገናኙታል። ከሌሊል ፈልጎ ነው። No፣ ራስን አታስት። ይሄ ቃል ላንተ ነው የመጣው። ይሄ ቃል ላንቺ ነው የመጣው። ራሳችንን አናስት። እንደዚህ ሊል ፈልጎ ነው ብሎ ከሰባኪው motive ጋር የሰባኪው የሌለ motive አምጥቶ እንደዚህ ሊል ፈልጎ ነው የሚሉ ሰዎች አሉ። ይሄ ራስን ማሳት ይባላል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። አንድ ጊዜ እግዚአብሔር ቃል ገረመኝ። ወደ ሕዝቅኤል መጣና እነዚህ ሰዎች አሉ ኑ የእግዚአብሔርን ቃል እንስማ ብለው ወደ አንተ ተሰብስበው ይመጣሉ። ነገር ግን ሲሰሙ ያንተን ድምፅ እንደ ማለፊያ ዜማ ነው የሚሰሙት። ኑ ብለው ነው የሚመጡት። ያንን ቃል ይሰሙና አያደርጉትም። ስለዚህ ያንተ ድምፅ እንደ ማለፊያ ዜማ ሆኖላቸዋል። ፓ እግዚአብሔር ይሄንን አደረገ፣ ፓ እግዚአብሔር ይሄንን ሰራ ይላሉ። ግን the thing is እግዚአብሔር እንደዚህ ያለ ብሎ ማለት ብቻ ሳይሆን በተነገረላቸው ቃል ላይ መኖር ስላልቻሉ ያንተን ድምፅ የሚሰሙት እንደ አሪፍ ዜማ ነው። በቃ አሁን ቆንጆ ሙዚቃ የሚሰሙ ሰዎች አሉ፣ እንደዛ ሆነላቸው። አሁን ብዙ ትውልድ በቤተ ክርስቲያን ስብከት አድናቂ ነው። ፓ ሳሚ የሚናገረው ነገር እኮ፣ ፓ ፓስተር እከሌ የሚናገረው፣ brother ፓውን ተውና በሰማው ቃል ኑር። እኔ እንደ ወንድም የምነግራችሁ በጣም በፍቅር ለእናንተ የማካፍላችሁ ቃል በእግዚአብሔር ቃል ኑሩ። በቃ ይህንን ነው የምንናገረው። በየዘመናቱ የእግዚአብሔር ሐሳብ በእኛ ሕይወት ላይ መፈጸም ካለበት ነፍሳችን የሚያድነውን ለነፍሳችን ድህነት የተሰጠንን በእውነት ቃል ታስበን የተወለድንበትን ያንን በውስጣችን ያለውን የእግዚአብሔር ልጅ ያደረገን የመወደዳችን ምክንያትና ሚስጥር የሆነውን የእግዚአብሔርን ቃል አጥብቀን እንያዝ። ያ ነገር ነው ራሳችንን ሳናስት ስንቀበለው ቃሉን የምናደርግ ስንሆን የዛን ጊዜ እናተርፋለን። ብዙ ሰሚ አለ፣ ብዙ አድናቂ አለ። ፓ እከሌ ሲናገር ይባላል። ግድ የላችሁ እከሌንም አናድንቅ።
እሱ ዋና point አይደለም። ተናጋሪው አይደነቅ። ቃሉን ወስዳችሁ ለእግዚአብሔር ቃል ኑሩ። በቃ አሁን በቤታችን እንደዚህ አይነት ነገር እየበረከተ ስለመጣ ቃሉን እንኑር። በቃ የእግዚአብሔር ቃል ሕይወት የሚሆን ቃል፣ ነፍሳችንን የሚያድን ቃል፣ የተተከልንበት ቃል፣ በውስጣችን ያለ ቃል፣ እሱን ምን በሉ ነው የሚለው መጽሐፍ ቅዱስ? የተተከለውን ቃል በየዋህነት ተቀበሉ። የዋህነት አያችሁ፣ የዋህነት የሚለውን ቃል ማምጣት ያለብን ለቃሉ ነው። እባቡ ሲመጣ፣ አውሬው ሲመጣ በዛ ፊት የዋህ አንሆንም። በጣም ብዙ ጊዜ ተናግሬዋለሁ፣ አሁንም እናገረዋለሁ። ሮሜ መጨረሻ ላይ የምናገረው ቃል አለ። ሮሜ መጨረሻ 16ኛው ምዕራፍ አካባቢ ላይ ምን ይላችኋል? ሰው ሁሉ ለመልካም ነገር የፈጠነ ለክፋትም የዘገየ ይሁን። ይሄ ምን ንቁ conscious መሆን ካለብን ለጽድቅ፣ ለቅድስና፣ ለእግዚአብሔር ሐሳብ ነው። አያችሁ፣ ግን ለተንኮል ሲባል ሞኝ ይሄ አይባንንም እንዴ ምናምን። አዎ አልባንንም፣ ለክፋት አልባንንም፣ ለተንኮል አልባንንም። ይሄንን ነው የሚነግረን። የዋህ መሆን ካለባችሁ የዋህ መሆን ያለባችሁ ለእግዚአብሔር ቃል ነው። በቃ መነጠፍ ካለብን ለእግዚአብሔር ቃል ነው መነጠፍ ያለብን። አሁን ትውልድ የእግዚአብሔርን ቃል ዘወር አድርጎ ሊነጠፍለት ለማይገባ ነገር እየተነጠፈ፣ የዋህነት ለእግዚአብሔር ቃል ነው። በየዋህነት ተቀበሉ የተባለው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ብቻ ነው በየዋህነት ወደ ውስጣችን ገብቶ የፈለገውን እንዲያደርግ መፍቀድ ያለብን። ሌላ ነገር ውስጣችን ገብቶ ነገር፣ ተንኮል፣ ክፋት ውስጣችን ገብቶ እንዲያደርግ በየዋህነት ልናስገባ አይገባም። አዎ የዋህነት መሆን የለበትም። የዋህነት ለክፋት መሆን የለበትም። የየዋህነት በራችን የሚከፈተው ለእግዚአብሔር ቃል ብቻ ነው። የሆነ ሰው መጥቶ ስለሆነ ሰው ያልሆነ ነገር ሲነግርሽ በየዋህነት አትቀበይ። በየዋህነት መቀበል ያለብን የእግዚአብሔርን ቃል ብቻ ነው። የእውነት ነው የምነግራችሁ። አሁን ለምሳሌ እኔ መድረክ እድል ቢሰጠኝ ማለት ነው፣ መድረክ ላይ ቆሜ ስለ የሆነ ሰው ስም እያነሳው ስም እየጠራው መድረክ ላይ በእግዚአብሔር ቃል አስታክኬ እንትን ብላችሁ እውነት እውነት ነው፣ ግን አሁን ያየሁትን ነገር ነው የምነግራችሁ። ይቅርታ ወደዛ ነገር እንኳን መግባት አልፈልግም። ግን በቃ በየዋህነት ልባችንን መክፈት ያለብን፣ በየዋህነት ልባችንን መክፈት ያለብን ለእግዚአብሔር ቃል ብቻ ነው። ንጹህ ለሆነው በውስጣችን ለተተከለው ነፍሳችንን ሊያድን ለሚችለው ለእግዚአብሔር ቃል ብቻ ልባችንን እንክፈት። የዛን ጊዜ እግዚአብሔር በሙላት በእኛ ላይ ይሰራል። ወገኖቼ ይህንን ምክር ካልተቀበልን እንደተወደዱ ልጆች በእግዚአብሔር ፊት መመላለስ የሚባለው ሚስጥሩ ምን ማለት እንደሆነ አይገባንም። ስለዚህ አሁን የገባችሁ ሰዎች አሁን ትንሽ ቁጥሩ ከፍ እያለ ስለሆነ አሁን የምትገቡ ሰዎች እንዳላችሁ ያለው ያዕቆብ ምዕራፍ 1 ቁጥር 19 ጀምሮ ያለውን የእግዚአብሔርን ቃል ነው የማስተላልፈው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ፊቱን ያይና ዘወር ብሎ ይሄዳል። ከዛ እዛ ጋር ሲደርስ ይረሳዋል። ምን አይነት ነበረ ፊቴ ምናምን ብሎ ይመለሳል ይላል። ኢየሱስ ለዘላለም ጌታ ነው። ተመልሶ ምን ይላል? ፊቱን የሚያይ ሰው ይመስላል ካለ በኋላ ቁጥር 24 ላይ ራሱን አይቶ ይሄዳልና ወዲያው ምን እንደሆነ ይረሳል። ምንድን ነበር የምመስለው ምናምን ብሎ ይመለሳል። እንደዚህ አይነት ሰው በጣም የሚያስቅ ሰው ነው። የእግዚአብሔርን ቃል ሰምቶ ሲወጣ በር ላይ የሚጠፋበት ምንድን ነበር? አንዳንድ ሰው አጋጥሟችሁ ከሆነ አላውቅም፣ እንዴት ነበር? እግዚአብሔር ይመስገን የሚገርም ጊዜ ነበረ ምናምን ይላችኋል ማለት። Okay፣ ምን ተማራችሁ? የእግዚአብሔር ቃል ምን ተነገረ ሲባል ምን ነበረ ምናምን ይላችኋል። እንደዚህ አይነት ሰው በጣም ብዙ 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 አጋጥሞኛል። ዛሬ ከዚህ አይነት ቃል የምንላቀቅበት ይሄ ልክ ሰምቶ በር ላይ ቃሉን ከመርሳት፣ ሰምቶ ተሰብኮ ወጥቶ በር ላይ ቃሉን ከመርሳት ህይወት እግዚአብሔር ያድነን። በእውነት ይሄ ፊትን በመስታወት አይቶ ወጣ ብሎ እንደ መርሳት ማለት ነው። መጽሐፍ ሲናገር የስጋ ነገራቸውን ማሸነፍ የማይችሉ ሰዎች ሲጀምር ያው አወራረዱ ፍሰቱን የጠበቀ ነው። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። አንዳንድ ለመናገር የፈጠኑ ሰዎች የምትነግሯቸውን ነገር አይሰሙም፣ ቢሰሙም አያስተውሉትም። በእግዚአብሔር ፊት ሁሉ ተናጋሪ ከሆነ በወንድሞች መካከል እከሌ ለሚናገሩ ነገር መልስ አሁን በቂ መልስ አለ እንደነገርኳችሁ ሰሞኑን ለማያቸው ነገሮች በጣም ብዙ የአየር ሽፋን እንደውም በጣም ብዙ ሰው ማስገባት እችላለሁ ያንን ነገር ተናግሬ። አሁን የሌላችሁ ሰዎች የእግዚአብሔር ቃል የማይጥማችሁ ናቸው። ነገር ግን ስለ ሰው ባወራ ኖሮ ቃሉን ተናገር ቃሉን ተናገር የሚሉ ሰዎች አላወራም፣ ስለ ሰው አላወራም። በቃ መናገር የምችለው ነገር አለኝ ግን አልናገርም። ምን እያለ ነው? ለመስማት ፍጠኑ። ለመስማት የምትሰሙት ደግሞ ከታች የተቀመጠላችሁ የእግዚአብሔር ቃልን ነው።
ለመናገር ደግሞ የዘገያችሁ እንድትሆኑ፣ ለቁጣ የዘገያችሁ፣ መቆጣት ሊኖርባችሁ ይችላል፣ ግን አዘግዩት። ቶሎ ብላችሁ እንትን አትበሉ። ቶሎ ብላችሁ አትናደዱ። ቶሎ ብላችሁ አትቆጡ። ቶሎ ብላችሁ መልስ አትስጡ። ምን ሊል ፈልጎ ነው ብላችሁ አስጨርሱ። አንድ ሰው ደወለልኝና በስልክ እዚሁ ፌስቡክ ላይ የሚያቀኝ ነው። እንዲህ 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 አለ እና እንዲህ እንዲህ ብሎ ሲያወራ ጸጥ ብዬ ሰማሁት ማለት ነው። በጣም ገረመውና ስሙን መጥቀስ አልፈልግም። አሁን እኮ እንደዚህ ሲሰሙ ሲያዩ፣ አሁን ሌላ ሰው ቢኖር በእኔና በአንተ መካከል ሶስት ሆነን ነበር የምንኖረው። በእኔና በአንተ መካከል ሌላ ሰው ቢኖር ኖሮ እኔ ነው ጥፋተኛ የሚያደርገው ሰው አለ። ለምን አሁን አየህ፣ ራስ አእምሮ የፈጠረብህ ነገር ነው። ወገኖቼ ለመስማት እንፍጠን። አሁን ማንም ሰው የደወሉልኝ ሰዎች አሉ። ማንም ሰው እኔ ለመስማት የፈጠንኩኝ እንዳልሆንኩኝ ሊናገር አይችልም። ስለዚህ ነገር እግዚአብሔርን አመሰግናለሁ። ስለ ራሴ ግን ከዚህ በላይ መሄድ አልፈልግም። ለመስማት ልንፈጥን ይገባል። ጸጥ ብለን እንስማ። እስቲ ሰውየው የሚናገረው ነገር እንስማ፣ ለመረዳት እንሞክር። አሁን ሁሉም ሐሳቡን የሚናገራቸው ሰው ሐሳቡን ሳይጨርስ መልስ ስለሚሰጥ ነው ይሄ ሁሉ ሽኩቻ የበዛው። ይጨርሱ። አሁን 5 ቀን ኮንፈረንስ ተዘጋጅቶ ከሆነ በሁለተኛው ቀን ከምናገር በሶስተኛው ቀን ከአምስተኛው ቀን በኋላ ከፕሮግራሙ በኋላ ብናገር ያምርብኛል። ለምሳሌ ነው የምነግራችሁ። ስለዚህ ለመስማት የፈጠንን ለመናገር የዘገየን እንሁን። ለቁጣም እንዘግይ፣ ችግር የለም፣ ይደርሳል ማለት ነው። አትቸኩል፣ ይደርሳል። ቁጣው ይደርሳል። ቀስ ብለን እንናደዳለን። መናደድ ካለብን ቀስ ብለን፣ መቆጣት ካለብን ቀስ ብለን እንቆጣለን። ያለ አግባብ ግን አንቆጣም። በቁጣችንም ላይ ፀሐይ አይገባም። ኢየሱስ ጌታ ነው። እንደ ተወደዱ ልጆች ማሰብ ስንችል እንደዚህ ነው የምናስበው። እንደ ተወደዱ ልጆች ቃሉ ነው የምናገረው። አሁንም በእግዚአብሔር ስም የምለምናችሁ ከኔ አእምሮ ጋር አትደባደቡ። ቃሉን ስሙ። ቃሉ ምን ይላል? ማንም ሰው ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ማዳን የተተከለውን ቃል በየዋህነት ተቀበሉ። በውስጣችሁ ነው ያለው። ያ የእግዚአብሔር ልጅ የሆናችሁበት በእውነት ቃል አስቦ ወለደን ስለሚል የእግዚአብሔር ልጅ የሆንበት የእግዚአብሔር ቃል ያለው በውስጣችን ስለሆነ ያንን በየዋህነት እንቀበል። ተቀበሉ። በውስጣችሁ አለን ይልና ተቀበሉ ይላል። ምን ማለት ነው? መቀበል ማለት ከሌላ ቦታ በር ከፍቶ ማስተናገድ ማለት ሳይሆን በውስጣችን ያለውን ቃል በእምነት ስንቀበለው ከኛ ጋር ሲዋሃድ ማለት ነው። ኢየሱስ ጌታ ነው። መቀበል ማለት ይሄ ነው እንጂ ከሆነ ቦታ የመጣውን ነገር ማስገባት ማለት already በውስጣችን ነው ያለው። ያ በውስጣችን ያለው ተራራ ወጥተን ቁልቁለት ወርደን የማንፈልገው የእግዚአብሔር ልጅ የሆንበት የቃሉ ሚስጥር ያለው በእኛ ውስጥ ነው። ያንን ቃል በእምነት ስንዋሃደው ከኛ ጋር በየዕለት ኑሯችን ስንተገብረው፣ አያችሁ፣ መንዝረን ስንጠቀምበት ማለት ነው። ሃሌሉያ። መንዝረን የእግዚአብሔርን ቃል ስንጠቀምበት በውስጣችን ያለውን ቃል በየዋህነት እንደተቀበልን ይቆጠራል። እግዚአብሔር እንደዚህ ያደርገን። እግዚአብሔር እንደዚህ ያደርገን በእውነት። አዎ፣ ሌላ ምንም የለማ። ስለዚህ መጽሐፍ ቅዱስ ምን ይላል? ይሄ መልኩን አይቶ የሚረሳው ሰውዬ እግዚአብሔርን ቃል የሚሰማው የማያደርገው መልኩን ያይና ሄዶ ምንድን ነበረ ብሎ ተመልሶ ይመጣል። መስታወት ፈላጊ ትውልድ በዛ። አንድ ቃል ዘመንን ይሰራል። Brother፣ በእምነት ከተቀበልከው፣ እኔ አሁን እየተናገርኩ ነው። ይሄ ቃል እግዚአብሔር ነው ምስክር፣ እኔ ዘመኔን ይሰራልኛል። እንደ መርህ አድርጌ ወስደውና ሁል ጊዜ ለመናገር የዘገየው ለመቆጣት የዘገየው ሆንና ለመስማት ግን እፈጥናለሁ። አንድ ነገር ስትል ቶሎ ይገባኛል። እርግጠኛ መሆን አለብኝ ያ ነገር እንደገባኝ። ይሄ የጽድቅ ስራ ነው፣ ይሄ የጸጋው ስራ ነው እንጂ ማንም ሰው እንደዚህ ሆኖ አይደለም። ልሁን ብለህ የምትሆነው ጉዳይ አይደለም። በውስጥ ላለው ቃል ግን መገዛት ስትጀምር፣ ያንን የእግዚአብሔርን መንፈስ ማድመጥ ስትጀምር የሚመጣ አንድ ቃል ዘመንን ይለውጣል። የሚመጣ አንድ ቃል ህይወትን ይለውጣል። ብዙ ሰዎች መስታወት ፈላጊ የሆኑት ለዚህ ነው። ያያሉ፣ እዚህ ቦታ ያዩና ይሰሙና ይሄዱና ይረሳሉ። ረሳሁት ረሳሁት in a sense የተሰበከውንም ቃል አያስታውሱትም። በህይወታቸው ላይ የሚፈጥረውም ነገር የለም። ይኸው ልብ ብላችሁ ስሙ። መስታወቱ ላይ ይሄዱና ያዩታል። ለምሳሌ ዛሬ ኮንፈረንስ የተዘጋጀበት ቦታ ካለ ይሄዱና እዛ ቦታ ላይ የሚነገረውን ነገር ያደምጡና ይጨፍሩና ይዘሉና፣ ይቅርታ ስለ ቃሉ እውነት ነው፣ እንደዛ ያደርጉና ይመጡና ቤታቸው ገብተው ይረሱታል። ከረሱት በኋላ ምንድን ነበረ ምናምን በህይወታቸው ላይ ያ ኮንፈረንስ የሚፈጥረው ምንም ነገር የለም። እነዚህ ሰዎች ውስጣቸው የተተከለውን የእግዚአብሔርን ቃል በየዋህነት ያልተቀበሉ ናቸው።
መስታወት ስትለዋውጥ ትኖራለህ። እዛም ሄደህ ታያለህ፣ እዛም ሄደህ ታያለህ፣ እዛም ሄደህ ታያለህ። ምንም የሚፈጠር ነገር የለም። ዛሬ በሕይወታችን ላይ የእግዚአብሔር ሐሳብ እንዲፈጸም የምንፈልግ ከሆነ በውስጣችን የተተከለውን ለነፍሳችን ድህነት የተሰጠንን የእግዚአብሔርን ቃል በየዋህነት እንቀበል። መስታወት ስትለዋውጥ ከምትኖር፣ ዛሬ ያየው መልክ ከሚጠፋብህ ነገ ድጋሚ ሌላ መልክ ለማየት እዛ መጣ ስትባል ከምትሄድ፣ እዛ መጣ ስትባል ከምትሄድ፣ መስታወት ማየት ድጋሚ ስትወጣ መልክህን መርሳት ከሚሆንብህ brother፣ በውስጥ የተተከለውን ለነፍሳችን ድህነት የተሰጠንን የእግዚአብሔርን ቃል በየዋህነት እንቀበል። ኢየሱስ ያድናል። እወዳችኋለሁ። ይሄው ነው ያለኝ ምክር። ድገምና ተናገር ብትሉኝ፣ አሁን ብትጨምቁኝ ብትጠመዝዙኝ ከዚህ የተለየ ነገር ላወጣ አልችልም። በውስጣችን የተተከለው ለነፍሳችን ድህነት የተሰጠንን የእግዚአብሔርን ቃል በየዋህነት እንቀበል። ይሄ ነው ሰላም ያለው፣ ይሄ ነው ደህንነት ያለው፣ ይሄ ነው እረፍት ያለው። ወንድሞች ሆይ፣ የተወደዳችሁ ወንድሞች ሆይ፣ I love you so much. I love you brothers and sisters. እህቶቼና ወንድሞቼ እወዳችኋለሁ። ግን በእግዚአብሔር ቃል ምክር ዛሬ ሳሚ እስቲ ተናገር ካላችሁ በጠላቶቻችሁ ላይ፣ ባስጨነቃችሁ ላይ፣ በስጋዊነታችሁ ላይ እንድትሰለጥኑ የሚያደርጋችሁን የእግዚአብሔር ቃል ይሰጥ። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን ሁሉም የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። ኢየሱስ ያድናል። የመጨረሻውን ቃል አጽንቼ ተናግሬ እወጣለሁ። ምን ይላል? ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የእግዚአብሔር ቃል ማለት ነው ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ነው። ሰምቶ የሚረሳ ያልሆነ፣ ሰምቶ የሚረሳ ከሚሆን ማንነት እግዚአብሔር ያድናል። በስራችን እንባረካለን። ተባረኩ። እወዳችኋለሁ። ዘመናችሁ ይባረክ። ይሄ ነው ለዛሬ ያለኝ። ሃሌሉያ። መልካም ጊዜ ይሁንላችሁ። በሌላ መልእክት እንገናኛለን። ተባረኩ።